የምትመለከቱት ሰይፉ በኢቢኤስ ነው። የአፍሪካ ድንቃ ድንቅ ላይ የሚመዘግብ ሌላ አንድ ታሪክ ይዘን መጥተናል። ሳቦም ከማል እዚህ አጠገቤ ይገኛል። ማን ነው ሳቦም ከማል? እንኳን ደህና መጣ።
እንኳን ደህና ቆየህ ሰይፍሻ።
ጸባይ ያስፈልጋል መሰለኝ። ለሳቦም ከማል እንዴት ነው አቀባበል? ሳቦም ማለት አራተኛ ዳን ላይ ደርሰሃል።
ITF በ international ቴኳንዶ።
አካል ጉዳተኛ ሆኖ አራት ዳን ያለው የለም።
የለም።
ኧረ እንዴት ነው ነገሩ? ባለ ሪከርድ ከሆነ አጠገባችን ያለው እግርህን ያጣህበት አጋጣሚ በታንክ ላይ ሆነ ስትጫወት ነው የሰማሁት። የት አካባቢ?
ወረታ፣ ከባህር ዳር አንድ 50 ኪሎ ሜትር ላይ።
ጎንደር ውስጥ።
ከጎንደር ወደዚህ፣ ከጎንደር 100 ኪሎ ሜትር። ጎንደር ተወለድኩኝ። ወረታ ላይ ነው ጉዳት የደረሰ።
አላወክም?
ህፃን እያለሁ 5 ዓመት ወይ 6 ዓመት።
የጦርነት አስከፊው ገጽታ እኮ ይሄ ነው።
በጣም።
እና በጊዜው ሕክምና አገኘ?
አዎ፣ ባህር ዳር ሪፈራል ሆስፒታል ላይ ሕክምና አገኘሁ። ግን ያው የመቆረጥ በጣም ተጎድቶ ስለነበረ ከጉልበት በታች ነበር ጉዳቱ እና ታሽጎ በጀሶ ሲቆይ አንድ ሳምንት ቆየና ወደ ላይ ወጣ እንትኑ ቁስሉ ማለት ነው አመርቅዞ፣ እና በሳምንቱ ከጉልበት በላይ ሆኖ።
ስንት ዓመት ማለት ያኔ?
5 ዓመት ወይ 6 ዓመት ቢሆን ነው። በጣም ህፃን ነበር።
ስለዚህ በቃ ማለት ራስን እያወቅ ስትሄድ አካል ጉዳተኛ ነህና።
አዎ፣ ከባድ ነበረ። መጀመሪያ እንደተጎዳው አካባቢ ከባድ ነው። አንደኛ በአካባቢው ላይ ሌሎች አካል ጉዳተኞች አለመኖራቸው ተጽዕኖ ፈጥሮብኛል። በጣም ከባድ ነበረ። ከዛ ሁሉ እንትን ነው አልፈ።
አይደለም አካል ጉዳተኛ ሆነ ማለት በአንድ እግር ሆነ በሁለት እግርም እንኳን የቴኳንዶ ነገር ትንሽ አስቸጋሪ ነው አይደለ? እንደው በቴኳንዶ አራት ዳን ለማድረግ አይደለም ለማሰብ የሚከብድ ይመስለኛል።
አዎ በጣም።
ብዙ ሰዎች አሁን ቴኳንዶን የሚያስቡት ምናምን ከሙሉ አካል ጋር ምናምን ነው። አንተ እንዴት እችላለሁ የሚለውን መንፈስ ያስክ?
ሳላስበው ነው ወደዚህ ሙያ ውስጥ የገባሁበት። ግን በጎንደር ከተማ ማህበረሰብ በአሰልጣኜ የፊዚዮቴራፒ ባለሙያ ነው፣ instructor ቴዎድሮስ ምህረት ይባላል። በሱ ግፊት እና በተለያዩ ጥሩ ጥሩ ሰዎች ግፊት ጫና ነበር ከቤተሰብ፣ ምን ያደርግልሃል ምናምን፣ እንዴት በአንድ እግር ስፖርት ትሰራለህ? ያው ፍቅሩ አደረብኝ የቴኳንዶ። ከዛ ደግሞ የነበረኝን ዲሲፕሊን ሙሉ በሙሉ ቀየረው። ቴኳንዶ ማለት እንደ ቀላል ነገር የሚታይ ስፖርት አይደለም። አንድ ራሱን የቻለ ዩኒቨርሲቲ ነው። አንድ ራሱን የቻለ ሰው መገንቢያ ማዕከል ነው። ሰው ሆንኩኝ በቃ። በዛ በህፃንነት እድሜ ተጎድቼ ብዙ ስቃዮችን ብዙ መከራ አሳልፌ ወደ ቴኳንዶ ስገባ ሌላ ሰው ሆንኩ። ከዛ ደግሞ ወደ ማስተማር ስገባ ደግሞ ሌላ እንደገና ሌላ ትልቅ ሰው ሆንኩ እና ሰውነትን ነው የሚፈጥርልህ ቴኳንዶ።
ሰዎች በዙሪያ ጥቃት ለማድረስ ሞክሮ ያውቃሉ?
ድሮ ቴኳንዶ እንደጀመርኩ ምን ያደርግልሃል ምናምን እንደዚህ። ወደ ማስተማር ሙያ ከመጣውና በደንብ ራሴን እንትን ካልኩ በኋላ የለም። በፊት ግን ነበረ።
ይፈራሉ።
አዎ፣ በፊት አይ መፍራት ሳይሆን ማክበር። በፊት ለምንድን ነው የምትሰራው? በአንድ እግር እስኪ ስፖርት ሰርተህ ሞክረን ምናምን አይነት ነገር ጫና መፍጠር ነበረ። ከዛ በኋላ ግን ያለኝን performance፣ ያለኝን የኔን ብቃትና የዲሲፕሊንን ሲያዩ፣ ስነ ምግባሬን ሲያዩ ይበልጥ እያከበሩኝ እያበረታቱኝ መጡ ብዙ ሰዎች።
አገባህ ወለድክ?
አዎ አልሐምዱሊላህ አግብቻለሁ።
አልሐምዱሊላህ።
የአንድ ልጅ አባት ነኝ።
እንዴት ነው ልጅህንስ ወደዚህ ስፖርት የማምጣት?
አዎ ስፖርተኛ ነው።
አዎ በደንብ ይሰራል።
አሁን 3 አመቱ ነው። አዎ ገና በ1 አመቱ ነው split የቀጨሁት። ይሞክራል ቤት፣ አዎ ቤት ውስጥ።
ቀጨኸው? ይቀጫል ማለት ነው። Split ማለት ይሄ አረከው
አዎ አዎ ማለት ለኛ ለማስተማር የሌላ ሰው ቤተሰብ ልጆች ስንቀበል ከ4 አመት ከ5 አመት ነው። እኔ ግን ያው ቤት አብሮኝ ስለሚውል ብዙውን ጊዜ አብረህ ሲያሳልፍ እንደ ጨዋታ እያደረክ አብረህ እዛው።
አለካ አላቀክለት። አሁን ዝም ብሎ split ይሰራል።
አዎ ጠንካራ ነው።
ፖፕ ፖፕ ፖፕ።
የተወሰነ ሙያውን ይዞ ይሄዳል።
በጣም ይገርማል። እኔ ተስፋ አለኝ አሁን ለ split። አይዞህ እውነቱን ንገረኝ።
እንሞክረው እናሳስበው።
ልትቀጨኝ? አይ ግድ የለም። አሁን እኮ አራት ዳን ያለህ ጸባይ አሳምሬ የለም። በነገራችን ላይ የአፍሪካ ድንቃ ድንቅ ላይ ያንተ ታሪክ መጣ ማለት ነው እና አካል ጉዳተኛ ሆኖ በአንድ እግር አራት ዳን በጣም የሚገርም ነው። በዚህ ላይ ደግሞ ጥሩ ሰብዕናም እንዳለህ ይሰማል።
እና በጥሩነት ቀጥል ለማለት ነው። አንድ ሳቦ artificial እግር ለመግጠም አልሞከርክም?
አመሰግናለሁ። Artificial እግር ከሀገር ውስጥም ከሀገር ውጭም በኢትዮጵያ International Taekwondo Association ስር ወደ ጀርመን ሀገር ሄጄ አሰርቻለሁ። እዚህ ሀገር ውስጥም የተለያዩ ቦታዎች ላይ አሰርቻለሁ። እኔና artificial አንዋደድም።
ምን ነው?
በቃ ይሄኛው አሁን ያለው ከማል ለእኔ ተመችቶኛል። በቃ ተቀብዬዋለሁ አልሐምዱሊላህ ብዬ ይሄን ያለኝን ይሄ ፈጣሪ የሚሰጠንን እንትን መቀየር አልችልም። አሁን ያኛውን ሳደርግ ለእኔም ምቾት የማይሰጠኝም ውስጤም ፍላጎትም የለውም።
እንደው አንዳንድ ቀን
ምንም ሳገባም በዚሁ ነው እንደዚሁ ነው ያገባሁት። ያን የማድረግ ፍላጎትም እንትኑም የለኝም የለኝም።
ፍላጎት የለህም እንጂ አንድ ወዳጅ ነበረኝ፣ ሰለሞን ይባላል፣ የሚኖረው እንግሊዝ ሀገር ነው እና artificial እጅና እግር በመግጠም እንደውም እዚህ እንግዳ አድርጌው ነበርና እንደው ላስቸግርና አንድ ጥሩ ዘመናዊ የመጨረሻው ቴክኖሎጂ
አዎ ሞከርኩ። ልክ ነህ ልክ ነህ። እሱ ካለ ደስ ይለኛል። እሱ ካለ ደስ ይለኛል።
ሰለሞን እንግዲህ እንደማታሳፍረኝ ተስፋ አለኝ። ለሰለሞን
እሱ ካለ ደስ ይለኛል። ከዚህ በፊት ያው ያን አልወድም ያልኩበት ምክንያት በጣም ያጨናንቃል። ያኛው ግን እንትኑም ዋጋውም ውድ ስለሆነ አሁን ያለው ቴክኖሎጂ ይሄ ሩጫ ምናምን የሚሮጡበት እሱ ከተገኘ አይኔን አላሽም። መሮጥ እንፈልጋለሁ።
ሰለሞን በነገራችን ላይ ባለፈው ጊዜ የዶክትሬት ትምህርቱን የተማረ በአካል ጉዳተኝነቱ የተነሳ ከዚህ ትምህርቱ ሊሰናከል ሲል ደርሶ እኔ ያለው ብሎ artificial እጅ የገጠመለት ሰው ነው። ስለዚህ አያሳፍረኝም፣ እኔም ቤተሰብ ነው፣ በበጎነቱ በጥሩ ስራው ነው የሚታወቀውና በቅርብ ቀን ዘመናዊ የሆነ ጥሩ እግር እንደሚገጥምልህ ባለሙሉ ተስፋ ነኝና ለሰለሞን አስቀድሜ ነው የማመሰግነው። አመሰግናለሁ ሶል። እስክስታ ጎበዝ ነህ። ምንድን ነው?
ሞክራለሁ።
አይ ጎበዝ ነህ እንጂ ቪዲዮ ላይ እያየሁ እኮ ነው።
ያው ከልጅነት መጎዳት ብዙ ነገሮችን አልሸነፍም ባይነትን እንድትሞክር ያደርጋል። እኔ አሁን በተፈጥሮ ሁሉን ማልሞክረው የለም። ሳይክል እነዳለሁ፣ ድምፅ ሞክራለሁ፣ ውዝዋዜ ሞክራለሁ።
አንድ እግሩ እንዴት ታደርገዋል?
አዎ አንዱን ዝም ብለህ እንደዚህ የመለስከው ማለት ነው።
አዎ በዚህ okay
እና ብዙ ነገሮችን አካል ጉዳት አዎ ሁሉም እኔ ሳልሆን ብዙ አካል ጉዳተኞች አሉ በተለያዩ ሙያ ዘርፍ ውስጥ ያሉ በጣም ተአምር የሚሰሩ።
እችላለሁ ነው።
እኔ በዚህ ሙያ ወደዚህ መጣሁ እንጂ በተለያየ ዘርፍ ውስጥ ያሉ አካል ጉዳተኞች አሉ። አትጎዳ፣ ከተጎዳ ማንኛውም ነገር ትችላለህ።
አንድ እግር በጣም ጠንካራ ነው።
ልሞክር።
አይ ኧረ ተው ተው፣
አዎ ረጅም ዓመት እንትን ስላለ
የማትሰብረው ነገር የለም
ይሞክራል።
አይደለ?
ላሳይ።
ምክንያቱም ቪዲዮ ላይ እያየሁ ነው። አጠና ትሰብራለህ፣ የማታደርገው ነገር የለም።
አዎ ያው ረጅም ዓመት በዚሁ ብቻውን ቁመ ስለሆነ አንዳንዴ የጉልበት ምናምን ህመሞች ምናምን ይኖራሉ። load ሲበዛበት በጣም ጫና ሲበዛበት፣ ግን ያው እነዛን እየቀነስኩ አሁን ማስተምርበት ቦታ ላይ ራሱ ከ100 በላይ ልጆች አሉኝ። እነዛን አሁን ብቻዬን ራሴ ቁሜ ነው ማስተምራቸው እና ትንሽ ጫና ሲበዛ አንዳንዴ ያው በቃኝ አይነት ነገር ይላል። እኔ ደግሞ አይበቃህም እያልኩ እንታገላለን።
አይበቃም፣ ቀጥል ትላለህ።
አዎ አብረን
ድምፅ አለኝ ብለኸኛል።
ባይባልም እንዲህ ለመድረክ ባይሆንም እሞክራለሁ። ሁሉንም መሞከር እንዳልኩ ልጅነት ላይ መጎዳት ልጆች የሚጫወቱትን አብረህ ትጫወታለህ፣ የሚያደርጉትን ነገር ኳስ ትጫወታለህ ምናምን ምናምን ብዙ ነገር
አካል ጉዳተኛ ስትሆን አንዳንዴ የድብርት ስሜቶች ማለት ከሰው አንስ ሲሆን የሚል ነገር አንዳንዴ እንዲህ አይነት ሽኩታ ይመጣብህ።
አለ። በጣም በብዛት እዚህ እንትን ላይ ሆነ እድሜ ለቴኳንዶ።
እንዴት ትቋቋመዋል? ወዲያው ንዴትህን ወይ ደግሞ ድብርትህን።
አዎ አዎ እዛ ትገባለህ። አዎ ልጆች ጋር ትጫዋለህ፣ ስታስተምር ምናምን ይጠፋል እንጂ እንኳን እኔ አካል ጉዳተኛ ሆነ ማንኛውም normal ሰው ራሱ ድብርት መኖሩ አይቀርም። ግን አካል ጉዳተኛ ስትሆን ደግሞ በተለይ እንዲህ አንዳንድ የምትፈልጋቸው ነገሮች ሳይሟሉ ሲቀሩ አካል ጉዳተኛ ስለሆንኩ ነው እንዴ ብለህ ራስህን ትጠይቃለህ። እኔ አሁን 20 ዓመት ስቆይ ስፖርት ላይ ገና ነው ብዬ ነው የማስበው። አሁን በዚሁ አጋጣሚም እንደው ምናልባት መጨረሻ ላይ መልእክትም ሊኖር ስለሚችል ብዬ ነው እንጂ ብዙ ነገሮች መስተካከል የሚገባቸው ነገሮች አሉ።
ለአካል ጉዳተኛ የምትመች ሀገር የለችንም።
አዎ አዎ ግን እንደዛም ሆኖ ራሴን በቃ እድሜ ለቴኳንዶ ነው የምለው። ቴኳንዶ ውስጥ ባልሆን እኔ እንጃ አሁን ከማልን ከቴኳንዶ ውጭ ሳስበው ሌላ ቦታ መጥፎ ቦታ ላይ ምናምን የሚሆን ይመስለኛል ዝም ብዬ ሳስበው።
ሱስ ውስጥ
አዎ ምክንያቱም እንዳልኩ ብዙ አካል ጉዳተኞች ተስፋ የመቁረጥ ወደሆነ ነገር ገፍተው ያለመሄድ ነገር ስላለ ግን እኔ በቃ ግፍ አይዞህ ነው። አሁን ይሄ አፍሪካ ድንቃ ድንቅ ብቻ ሳይሆን ገና የዓለም ሪከርድ መያዝ እፈልጋለሁ ኢንሻአላህ እንዳላህ ፍቃድ።
ይሄ ነው እንግዲህ ኢንሻአላህ ያርግልህ።
አዎ ማለት ያ ነው ውስጥህ ትልቅ ነገር፣ አዎ ትልቅ ነገር ስታስብ ይሄ አካል ጉዳተኝነት የሚፈጥርብህን ድብርት ታባረዋለህ።
ትልቅ ልብ ነው ያለ። ይቻላል ነው፣ አናንስም ነው።
አዎ እንዴ በጣም ብዙ።
የሆነ ነገር ለማድረግ እኔ እኮ አልችልም እንትን እኮ የለ፣ አሁን ቴኳንዶ ፈለግ ግን እግር ያስፈልጋል፣ በክራንች እችላለሁ ብሎ ራስን ማሳመን፣ አይ አትችልም የሚለውን ድምፅ ዘርበል ከዚህ ማለት ማለት ነው።
አዎ አዎ
ኦ ጀግና ነህ እውነቱን ለመናገር። የማታደርገው ነገር የለም። ሌላው ቀርቶ የተወሰኑ ዕቃ ሁሉ ቢያዝልህ ዘለህ የማለት ሁሉ ነገር አለ ነው የሰማሁት።
መሰለኝ እሞክራለሁ።
እና ሊያዝ እንዴ
እስኪ እሺ እንሞክር።
ሊያዝ ወይስ የሚይዝ ሰው ትልካላችሁ? እኔ ሊያዝ በቃ ወሰናችሁ። ለእሱ አይደለም ለእኔ ለድፍረቴ። እስኪ ኧረ ይችላል በጣም ነገር ነው። Wow ይሄ ይከብዳል እኮ አይደለ?
አዎ
አሁን እንዲህ አይነት የምታደርጋቸው ነገሮች ሳይ የደረሰብህ አካል ጉዳት የለም ማለት በማድረግህ እግር ተጎድቶ ምናምን አያውቅም? ያለችው እችኑ እንድትንከባከባት
በፊት አዎ በፊት እንደጀመርኩ አካባቢ መውደቅ ምናምን ነበር። ይሄኛው ራሱ ጫማ አልነበረውም እንደዚህ በጣም ያስቸግር ነበር። ያው የስፖርቱ ፍቅር ሲኖርህ ራስህ ቴክኒኮችን ትፈጥራለህ። Even ቅድም pattern ስንሰራ ነበር። የ international ቴኳንዶ አንዱ አካል pattern ነው እና ያን እንቅስቃሴ አዎ ድሮ ዝም ብዬ ነበር ክራንቹን ጥዬ የምሰራ።
እያየሁ ነበር። አዎ ያው ቪዲዮ ላይ እንደማው እንደዚህ
ከዛ በኋላ እንዲህ ብዬ ብሰራው ብለህ ራስህ ውስጥ ሙያ ውስጥ ስትገባ ትፈጥራለህ ቴክኒኮች።
እኔ ደግሞ እያሰብኩት artificial እግር ደግሞ ቢኖረው ብዬ አሰብኩ። አይመችም?
በዛኛው ሞክሬዋለሁ።
አይ ምናልባት
አዎ እስከ ጉልበት በላይ እስከዚህ እስከ ውስጥ ስለሚገባ እግር ለማንሳት አይመችም። እንደፈለግ አያንቀሳቅስህም። እና በዚህ መሆኑ more እንደፈለግ ቴኳንዶ ውስጥ እንደፈለግ፣ ያኛው ዝም ብለህ ለ safety ምናምን ካልሆነ ለስፖርት
እንደ ቤተሰብ አሁን አንዳንዴ አንድ አባባል አለ። አሁን አባባሎቻችን እኮ ተስፋ የሚያስቆርጡ ናቸው። ለምሳሌ አንድ አይን ያለው ሰው በአፈር አይጫወትም ይላል። አንድ እግር ነው ያለህና ይሄ ስፖርት ደግሞ ጥንቃቄ ይፈልጋል። ለምሳሌ ባለቤትህ ምን ያህል ታግዛለች? ኧረ እንደው እረፍ የሚሉ ነገሮች ይኖሩ ይሆን?
የለም። ምክንያቱም ስፖርት ከጀመርኩ ከረጅም ዓመት በኋላ ነው ባለቤቴን ያገኘኋት። ማስተማር ጀምሬ ምናምን ነው።
እንዴት ተዋወቃችሁ?
ድሮ ሰርግ ቤት ተያይተን እንደዚሁ ዝም ብለን
በስክስታ
መሰለኝ
የምትንቀጠቀጠው ነገር አለ።
መሰለኝና ያው ተዋወቅን እንደዚሁ በ message ምናምን አወራንና ሞሚና ማህሙድ በጣም አፈቅርሻለሁ፣ ውዷ ባለቤቴ በጣም እወድሻለሁ፣ አመሰግናለሁ ይህን ክብር ስለሰጠሽኝ፣ የልጅ አባት ስላደረግሽኝ በጣም እወድሻለሁ፣ አከብርሻለሁ።
ለሞሚና ያው እንግዲህ በጣም በሚገርም ሁኔታ አካል ጉዳተኛ ቢሆንም አራት ዳን አለው። ይሄ በራሱ አፍሪካ ድንቃ ድንቅ ላይ እንዲቆም አድርጎታልና ለጀግና ወንድማችን ከማል ግን እንዴት ነው? ኧረ በእናትህ ከአፍሪካ ድንቃ ድንቅ አሹ ናና እስኪ እንደተለመደው ሰርቲፊኬቱን እናስረክብ እንጂ ላሹ ላሹ አሹ አንድ ቀን ሳታስገድለኝ አትቀርም አንተ። እኔ እንዲህ አያያዜ ራሱ ደስ ይላል።
ሰይፉ የሚገርም እኮ ነው። ከአንተ ጋር ያደረገው ነገር በአንድ እግሩ ነው ወደፊት የዘለለው። ይሄ ከፊዚክስ ሕግ ውጭ ነው። እኔ እናንተን ሞክር እስቲ፣
እንዴ ጭራሽ ለያዝኩት እኔ ታዲያ ምን ችግር አለ?
እንዴት ይታሰባል? Even በዚህ ደረጃ ወደፊት ነው እግሩን ያነሳውና
እንዴ እኔ እኮ እቃውን ይዤ እንጨቱን ስለያዝኩ ደንግጫለሁ። እንደዛ ነበር እንዴ?
ታዲያ የማይታሰብ ነገር ነው ያደረገው ከህግ ውጭ። ፊዚክስ የራሱ የሆነ ህግ አለው። ወደ ላይ ስትነሳ መነሳት ትችላለህ። ነገር ግን በአንድ እግሩ ወደፊት ነው እግሩን ያነሳው።
እንደዚህ ብሎ
ጭራሽ ማይታሰብ ነገር እኮ ነውና ትልቅ ነገር ነው።
wow ደስ ይላል በጣም። እኔ ይቅርታ አድርጉልኝ ተመልካቾች፣ ከቀልቤ አልነበርኩ። ምክንያቱም እኔም ማስብ የነበረው ተርፍ ይሆን የሚለውን ነው። የብዙ ዓመት ልምምድ ነው።
አዎ ብዙ መውደቅ መነሳት አለው።
ወድቄ ሁሉ እንዳሁኑ እንደዚህ jump አድርጌ ስመለስ ይሄኛው እንዲታጥፎ ለ2 ወር ቤት የተኛውበት ጊዜ አለ። ያለ መውጣት toilet እንኳን ሲሄድ በሰው እንደዚህ ተይዤ ምናምን ነበረ። ግን ያው ስፖርቱ ፍቅር ተመልሰህ እንድትሄድ ያደርጋል። ከዛ እንድትጠነቀቅ ትሆናለህ። ክራንች ተሰብሮብኝ ወድቄ አውቃለሁ። ይሄን ሳነሳ ይሄኛው ቀጭ ብሎ እንደዚህ።
ብዙ ነገሮች አሉ መቼም።
አዎ፣ ግን ያው እሱ ሲጠብቅህ የከፋ እንትን ላይ የለም፣ አትወድቅም።
ስኬት ጥሩ የሚሆነው ይባላል በመውደቅ በመነሳት ውስጥ ሲሆን ነው። የሆነ ስህተትና የሆነ መጥፎ አጋጣሚ ከሌለ አንድን ትልቅ ነገር ማግኘት ይከብዳል። ምክንያቱም አልጋ ባልጋ የሆነ ነገር ብዙ ጊዜ የለም በማንኛውም ነገር ውስጥና እርግጠኛ ነኝ ብዙ ፈተና ብዙ መከራ አለ። በዛ ውስጥ አልፈ ግን ይህ እኮ ለአፍሪካ ድንቃ ድንቅ በቃ ዴረ ሳቦ wow! ምን ያህል ጥናት ተደረገ?
Check አድርገናል። Fourth dan ማለት ወደ 20 ምናምን ዓመት የሚፈጅ ነገር ነው። እሱ ባለበት አካላዊ ሁኔታ fourth dan ላይ የደረሰ ሰው የለም። ነገር ግን አራት ዳን ያላቸው ሰዎች normal ሰዎች አሉ። እሱን የተለየ የሚያደርገው እንደዚህ አካል ጉዳት ኖሮበት ምንም ሳይበግረው እዚህ ደረጃ የደረሰ ሰው የለም። ያጋጠመን እንግዲህ ቅድም እንደሰራ ነው። Record ማለት የምታውቀው ነው። ማታውቀውን record ልታደርገው አትችልም።
እውነት ነው።
ስለዚህ እንደዚህ ሆነን record አለን የሚል ሰው ካለ ክፍት ነው በሩ።
ምን ችግር አለ? አፍሪካ ድንቃ ድንቅ ይኸው በቀጣዩ አድራሻ አማካኝነት የተለየ ችሎታ የተለየ ተፈጥሮ ካላችሁ ማፈር የለም ከፍ ከፍ ማለት እንጂ። ለአፍሪካ ድንቃ ድንቅ አዘጋጆች ለናሹ ግን ምስጋና በድጋሚ በጣም ከልብ አመሰግናለሁ። ይኸው አድራሻቸው። እንግዲህ ይህ የአፍሪካ ድንቃ ድንቅ መዝገብ የተሰጠው ለ international instructor ሳቦም ከማል ቃሲም ነው። ሳቦም ከማል ቃሲም የአካል ጉዳተኛ መሆን ሳይበግረው በ international ቴኳንዶ አራተኛ ዲግሪ እንግዲህ fourth dan ደርሰዋል። ይህም ደረጃ በአካል ጉዳተኝነት በአፍሪካ ትልቁ ደረጃ ነው። ኧረ በጣም ይገርማል። በዚህ ምክንያት የአፍሪካ ድንቃ ድንቆች የክብረ ወሰን በመስበር የምስክር ወረቀቱን ሰጥቷቸዋል ይላል። እንግዲህ በአክብሮት እኔ አይ ኧረ ለሳቦም
ቴኮን ማለት የሰላምታ
ቴኳንዶ እስኪ
ቴኮን
አዎ፣ ይህ ማለት አመሰግናለሁ።
ሰላምታ ነው።
ተቀብያለሁ።
አመሰግናለሁም ሰላምታም ነው።
አዎ፣ ሰጪስም እንዴት ነው ማለት ያለብን?
ለብዙ ነገር ነው የምንጠቀም። ቴኮን።
ቴኮ ኦ ኧረ ለሳቦም ከልብ ከልብ እናመሰግናለን። ማመስገን የምትፈልገው አካል ባለቤትን አመስግነሃል።
አዎ
ሌሎች እንደው በዙሪያ እኮ አሉ ለዚህ ስኬት መድረስ አለህ።
አዎ፣ መጀመሪያ ምንም ጥርጥር የለውም አልሐምዱሊላህ ነው እዚህ ያደረሰኝ ታላቁ ኃያሉ ጌታ ለሱ ምስጋና ይገባዋል። ሁሉም ሰው ከፈጣሪ በታች ቀድሞ መቼም ማንንም ሊያመሰግን አይችልም።
እውነት ነው።
ከዛ ውጭ ውዷ እናቴ ከምንም በላይ የምትቀድመው እዚህ ደረጃ የመድረሴ ትልቁ value ን የከፈለችው እሷ ናት። ያ ሁሉ ቤተሰብ አይቻልም ሲል እሷ ናት አይዞህ በርታ እያለች በሌለ ጎኗ ማለት ነው። በጣም ተቸግራ እንደ ሁሉም ቤተሰብ ለፍታ ደክማ ማለት ስለ እናት ምንም ቃላትም እንደዚህ እግሬን ስጎዳ ራሱ ለ5 ወርና ለ6 ወር ሆስፒታል ውስጥ አንዲት ወንበር ላይ ተኝታ አስታማ፣ እዛም ደግሞ እንደዚህ ይሄን ስፖርት ስጀምር ደግሞ እሷ ናት ከጎኔ ሆና በሌለ ጎኗ እያበረታታች ትልቅ ደረጃ። ከዛ አሰልጣኝ ዞረን የነበርንበትን ከረሳን አሁን ላለንበት ከፍታ ዋጋ የለውም። ስለዚህ የዚህ መሰረቱ አሰልጣኝና እናቴ ናቸው።
ስለዚህ
ከዛ የጎንደር ከተማ ሕዝብ፣ የባህር ዳር ከተማ ሕዝብ እዚህ የሚቆም አይደለም። ይሄን ፕሮግራም የሚከታተል ሰው በሙሉ የሚቆም አይደለም።
ገና አፍሪካ ምጭ ወክዬ ዓለም ክብረ ወሰን ጊነስ ላይ ትልቅ ልብ ነው ያለው።
የዓለም ሪከርድ እና ያው
በጣም በጣም
ሰይፍሻ በዚህ አጋጣሚ ያው ሌሎች መልእክቶችን ማስተላለፍ የምፈልገው ማሰራት እፈልጋለሁ። ብዙ ነገር እኔ ከዚህ ጋር አሁን እንደዚህ እዚህ ደረጃ እንዳልደርስ እንድቆም የሚያደርጉ ብዙ ችግሮች ገጥሞኝ ገፍቼ ነው እዚህ ደረጃ የደረስኩ። አሁንም ቢሆን የዓለም ሪከርድነት ነገ ሀገሬን ማስጠራ አሁን አማራ ክልልን፣ ኢትዮጵያን፣ አፍሪካን ነው እያስጠሩ ያለው። ነገ ደግሞ ገና በዓለም ደረጃ ወጥቼ እንድሰራ ብዙ መስተካከል የሚገባቸው ነገሮች አሉ። እዚህ ፕሮግራም የመምጣቴ ዋናው ዓላማም ይሄ ነው። ግን አሁን እንዳልሰራ እንቅፋት እየሆኑብኝ ያሉ ነገሮች አሉ። አንደኛ የመስሪያ የተስተካከለ ቦታ የለኝም። አሁን 100 ምናምን ተማሪ አለኝ። 20 ተማሪ የማይዝ ቦታ ላይ ነው እያሰሩ ያለው። ይሄ የሚመለከታቸው አካሎች
እንግዲህ እርግጠኛ ነኝ በመላው ኢትዮጵያ ስለምንታይ የሚመለከተው አካል ችግርን ይፈታዋል ብለን ተስፋ እናደርጋለን።
ይሄን ፍታ ማቴሪያሎች ቢስተካከሉልኝ በደንብ የማስተማር ብቃቱ አለኝ። ጀርመን ሀገር ሂጄ እዛው ልቀር ስለው ሰውየው አጋጣሚ ቴኳንዶ እያሰራኝ ነበርና pattern የሶስተኛ ዲግሪን እዛ ነው ተቀብዬ የመጣው መጀመሪያ እና ሂድ በቃ የማስተማር ብቃት ችሎታ ከሌላው ሰው የተለየ እንትን አለ ውስጥ ብሎ ነው ከጀርመን አባሮ ወደዚህ የላከኝ።
ኦ ጀርመን፣ እሺ፣
እና እኔ እዛው የመቅረት እንትኑ ነበር የነበረ። መምጣቴ ግን ደስተኛ ነኝ። አገባው ወለድኩ። 2007 ላይ ነው ሂጄ ነበር ያገባው 2010 ላይ ነው። እና አሁንም እንቅፋት የሆኑብኝ ነገሮች ስላሉ ይሄ የሚመለከተው ሰው መጽሐፍ እንዲታተም ፈልጋለሁ። በእኔ ህይወት ዙሪያ ደራሲዎች፣ የሚመለከቱ ሰዎች ቢጽፉ፣ ፊልም እንዲሰራ ፈልጋለሁ። ተጽፎ ድርሰት ተጽፎ በተለያዩ ምክንያቶች የቆመ አለ።
ስለዚህ ለሳቦም ከማል ስልክህን ይፋ እናድርግና አድራሻህን፣ በዛ አድራሻ ደራሲያን፣ ፊልም ሰሪዎች፣ የተለያዩ አካላት ማገዝ ከምትፈልጉ ከሆነ ያው እንግዲህ ባላህ ስም ከእሱ ታገኙታላችሁ።
ይሄ ነገር ቢሆን እሺ፣
እንድታግዙ እኛም በአክብሮት እንጋብዛለን። አይዞህ ሳቦም።
እሺ፣ አመሰግናለሁ ሰይፍ።
ሳቦም ከማል፣ የምትወደው የቴኳንዶ ፊልም ተዋናይ አለ? ፊልም ስላልክ በእኔ ስም ወይም በህይወቴ ዙሪያ ፊልም ቢሰራ ብለሃል። አሁን ቴኳንዶ ሲባል ብሩስሊ ይመጣብኛል።
አዎ እሱ ምንም ጥርጥር የለውም።
ጀትሊ።
አብዛኞቻችን በተለይ እኛ የዘጠናዎቹ ነኝ፣ አሁን ዘጠናዎቹ ከሚባሉት ውስጥ ነኝ እኔ አሁን እና
ከእኛ ጋና ቀጥል። እኔ የምልህ እኔ 40ም ብትለኝ ነኝ። እሺ ማንን ነው? ብሩስሊ?
በዘጠናዎቹ አዎ እነ ቫንዳምን፣ እነ ጃኪን፣ እነ ጃኪ ቻን፣ እነ ጀትሊ እነሱን አሁን በጣም የምወዳቸው የፊልም actor ኦች ናቸው።
ስለዚህ በህይወት ታሪክ ዙሪያ ቢሰራ ኢትዮጵያዊ ጀት ሊ ቁጭ ይላል እያለ ነውና ፊልም ሰሪዎቻችን ምን ጠብቃላችሁ? እርግጠኛ ነኝ ያገኙሃል። ገና አስቀድሜ ዝም ብዬ ሳስበው እዚህ ጋር መጥተህ ፊልምን ታስተዋውቃለህ። ተመኙለት እስኪ። ያው እንግዲህ ሳቦም ከማል የሰይፉ በኢቢኤስ እንግዳ ሆኖ እዚህ መጣ። አፍሪካ ድንቃ ድንቅም አበረከተለት። ይቻላል ነው። የተለያዩ ድምፆች ሊመጡ ይችላሉ። እግር ስለሌለኝ ቴኳንዶ አልችልም፣ የለም፣ እንዲህም መስራት ይቻላል። ሌሎችም ካላችሁ ለአፍሪካ ድንቃ ድንቅ በቀጣዩ አድራሻ በመላክ ተሰጧችሁን ማውጣት ትችላላችሁ። እንግዳዬ ስለነበሩ ሁለቱንም አመስግኑልኝ። ከተከታዩ መሸጋገሪያ በኋላ ሰይፉ በኢቢኤስ ይመለሳል።